የወርቅ መስቀሎችን የሰረቁት ወጣቶች በፖሊስ ተያዙ። በንዋየ ቅዱሳን ስርቆት ወንጀል የተጠረጠሩ አራት ግለሰቦች በቁጥጥር ስር መዋላቸው ተገልጿል። ግለሰቦቹ የመቀለ ነዋሪ የሆኑ ሲሆን የወርቅ መስቀሎችን ከመቀለ ወደ አዲግራት ወስደው ሊሸጡ ሲደራደሩ በቁጥጥር ስር መዋሉን የአዲግራት ፖሊስ ጽሕፈት ቤት አስታውቋል። የአዲግራት ከተማ ፖሊስ ዋና አዛዥ የማነ ኪዳኑ ቅዳሜ ግንቦት 10 ቀን 2016 ዓ.ም የግል ተበዳይ ከመቀለ ወደ ሽረ ከተማ የወርቅ መስቀሉን ጭኖ በመውሰድ ላይ ሳለ ነው ተጠርጣሪዎቹ ይህን ድርጊት የፈጸሙት ብለዋል። ግለሰቡም በመቀለ ከተማ በቀዳማዊ ወያነ ፖሊስ ጽሕፈት ቤት ያመለከተውን መረጃ መነሻ በማድረግ በተካሄደው ክትትል ተጠርጣሪዎቹ በአዲግራት ከተማ ውስጥ ሊያዙ እንደቻሉ ገልጸዋል። ዋና አዛዡ ተጠርጣሪዎቹ የሰረቁትን አንዱን በ25 ሺህ ብር የሚያወጣ መስቀል በ15 ሺህ ሊሸጡ ተስማምተው በዋጋው ያልተስማማው ገዢው ግለሰብ መረጃውን ለፖሊስ በመስጠቱ ግለሰቦቹ በፖሊስ ቁጥጥር ስር እንደዋሉ የፖሊስ አዛዡ የማነ ኪዳኑ ገልጸዋል። የአዲግራት ፖሊስ እንዲገዛ ግብዣ የቀረበለት ግለሰብ ጊዜያዊ ጥቅምና ትርፍ ሳያሸንፈው ለፖሊስ ያደረገው ትብብር ሌላው እጅግ አርአያ የሚሆን ነው ሲል አወድሷል። የመረጃው እውነታ ይህ ሆኖ ሳለ ግን በማህበራዊ ሚዲያዎች ላይ የአዲግራት ወጣቶች የሆኑ ከቤተ ክርስቲያን ቤተ መቅደስ ውስጥ ንዋየ ቅዱሳን ዘረፉ እየተባለ የሚሰራጨው መረጃ ሐሰተኛ ነው ተብሏል። ተማሪዋን የገደለው ግለሰብ የ18 ዓመት ጽኑ እስራት ተፈረደበት። የአሶሳ ዩኒቨርሲቲ ተማሪ የነበረችውን ደራርቱ ለሜሳን በአሰቃቂ ሁኔታ በጮቤ ሶስት ቦታ በጀርባዋ ላይ በመውጋት ግድያ ወንጀል የፈጸመው ግለሰብ በ18 ዓመት ጽኑ እስራት መቀጣቱን የአሶሳ ከተማ አስተዳደር ወረዳ 1 ፖሊስ አስታውቋል። ሮብ ግንቦት 9 ቀን 2016 ዓ.ም በግምት ከጠዋቱ 2 ሰዓት ከ45 አካባቢ ተከሳሽ አቶ ዮሐንስ መርጋ ኢተቻ የተባለው ግለሰብ የሴት ጓደኛ የሆነችውን ተማሪ ደራርቱ ለሜሳ ላይ በጭካኔ በተሞላበት መንገድ የግድያ ወንጀል በመፈጸሙ ተከሳሽ በፈጸመው ሰው በመግደል ወንጀል ተከሷል። መርማሪ ፖሊስና አቃቤ ሕግ በጋራ ተጠርጣሪው ላይ ክስ መስርተው ምርመራ በማጣራት የወንጀል ድርጊቱን የሚያስረዱ የሰው ማስረጃና የሕክምና ማስረጃ በማስደገፍ ለሚመለከተው ፍርድ ቤት ልከዋል። የክስ መዝገቡ የደረሰው የአሶሳ ከተማ ከፍተኛ ፍርድ ቤት መዝገቡን ሲመረምር ከቆየ በኋላ ተከሳሹ በተከሰሰበት ወንጀል ጥፋተኛ በመሆኑ በቀን 15 ቀን 2016 ዓ.ም ማለትም በዛሬው ዕለት በዋለው የወንጀል ችሎት በ18 ዓመት ጽኑ እስራት እንዲቀጣ ወስኗል ተብሏል።